እንዴት ናችሁ ምዕመናን? ሁሉ ሰላም ነው ወይ? ሁሉ peace ነው ወይ? አቡነ፣ የብርሃኑ ጁላን ፎቶ አዘጋጅልኝ ቶሎ በል ቶሎ በል። የአዳነችን አበቤ ቃል በቃል የደገመውን ሰውዬ ፎቶ አዘጋጅልኝ። ከፈለጋችሁ መገንጠል ትችላላችሁ ነው ያለው። አዘጋጅ ገኒ my love። ቡና እያፈላው ነው። ቡና እየጠጣን እናወራለን። ምዕመናን እንግዲህ ውድና የተከበራችሁ ኢትዮጵያውያን ሆይ፣ ድምጻችን በመላው ዓለም በሳተላይትም በዩቱብ ቻናላችንም እንዲሁም በቲክቶክ እና በህልማችሁ የምታዩ ኢትዮጵያውያን በሙሉ ዛሬ ሰበር ዜና ይዘንላችሁ እንደመጣን ማወቅ አለባችሁ። ይህ ፕሮግራም ሰዓቱ እስካልተወሰነለት ይቀጥላል። ምዕመናንን እያሳተፍን አመሰግናለሁ። መግለጫም አለ መጨረሻ አካባቢ ላይ። እንግዲህ ብርሃኑ ጁላ ወታደሮችን እያስመረቀ የተናገረው ንግግር ነበር። እናንተ የትግራይ አመራር ኃይሎች ሆይ ታንካችሁን አስረክቡ፣ የአየር ማቃወሚያችሁን አስረክቡ። እናንተ እንዴት ነው አንድ ክልል ሁናችሁ ታንክ የምትታጠቁት? እናንተ እንዴት ነው አንድ ክልል ሁናችሁ አየር መቃወሚያ የምትታጠቁ? አረ ድሮንም አለ። መገንጠል ከፈለጋችሁ አንቀጽ 19 39ን በመጠቀም መገንጠል ትችላላችሁ፣ ህጉ በሚፈቅድላችሁ መንገድ። ግን ለምንድን ነው እንደዚህ የምታደርጉት? ተንበጫብጫልኩ። አንድ ኢታማዦር ሹም፣ አንድ የኢትዮጵያ መሪ የወታደሮች አስቡት። ከፈለጋችሁ ህገ መንግስቱን ተከትላችሁ መገንጠል ትችላላችሁ። አስባችሁታል? ግን እየተረዳችሁ ነው? ግን ኢትዮጵያውያን፣ እኔ አንዳንዴ ተምርዬ አይገባትም እንጂ ሴራ እንዳለ ይገባኛል። እግዚአብሔርን ኃይለኛ ሴራ እንዳለ ይገባኛል። ደግሞ አውቃለሁኝ፣ ያው ግንኙነትም ስላለኝ ምናምን። ሙርከኛ ትላለህ ነገረ እኮ አንተ። ኦሮሞ እኮ አገር ለመሆን እኮ ጨርሷል እኮ፣ ጨርሷል እኮ። እግዚአብሔርን ነው የምላችሁ። ይኸው እናቴ፣ ይሄ ውሸት ከሆነ ከምላሴ የብብት ጭገር ይነጭ፣ ከምላሴ የብብት ፀጉር እስከነግማቱ ተዘጋጅተዋል። በደንብ አድርገው ተዘጋጅተዋል። ኦሮሞዎች ሀገር ለመሆን ማንም የትም አባቱ አይደርስባቸው። ማንም ሰሜናዊ አንድ ቃታ አይተኩስባቸው። አደኤው የኦሮሚያን ሀገር የመሆን ትንሽ የሚያዳግተው ትግራይ እንደሆነ ያውቃሉ። ትግራይ በዚህ ሰዓት ደግሞ አገር ሁን ብትለው እጅህን ስሞ የሚቀበል። ብርሃኑ ጁላ አነጋገሩ እንዴት ነው? ኢትዮጵያን እኮ አፈረሰ። አንድ ጄኔራል እኮ ኢትዮጵያን አፈረሰ በአደባባይ። መገንጠል ከፈለጋችሁ መገንጠል ትችላላችሁ። እንዴት ነው አንድ ክልል ታንክ የሚታጠቀው? እንዴት ነው አየር መቃወሚያ የሚኖረው? ድሮን መቃወሚያም አለ ትግራይ ውስጥ። እና የሆነ አሻጥር እንዳለ እየገባኝ ነው። ወደ ትግራይ አንድ ጥይት የተኮስክ ቀን ብርሃኑ ጁላ ያልቅልሃል። ኦሮሚያን ሀገር ታደርጋለህ። ደግሞ ጦርነቱን የሚፈልጉት ሁለቱም ተነጋግረው መሆኑ፣ ክብሮም እንዴት ነህ? ሁለቱም ተነጋግረው መሆኑን የምታውቁት ጦርነቱን የሚያደርጉት በወልቃይት በኩል፣ በወልቃይት በኩል። ይህ ራያ ትግራይ ምናምን ይሄ ወደ ታች ወደ ሰመራ ምናምን አይወርዱም። ቢወርዱም ከ2 ወር በኋላ ነው። አመትም የሚቆይ ጦርነት አይደለም። ትግራይን ሀገር ለማድረግ ለአንዴና ለመጨረሻ ጊዜ ሿሿ ተጫውቶ ህዝቡ ላይ ለማስገንጠል በቃ ይሄ ነው ስምምነታቸው። ምክንያቱም የትግራይ ህዝብ አይገዛላቸው። ሁለተኛ ነገር ደግሞ ኦሮሞ ሀገር የመሆኑን እንትን ጨርሷል። ሀገር የመሆኑን ነገር ጨርሷል። ወሎ ኦሮሞ ነው ይላል እኮ። ወሎ ኦሮሞ ነው ይላል እኮ። ወሎ ኦሮሞ ነው የማይላል እንዴ?
አንዳንድ የቢስቲማ ተወላጆች ግን እናክልና እኔ ነግሬሃለሁ፣ ወሎ ደግሞ ከመቼ ወዲህ ነው ጋላ የሆነው ምናምን ትላለህ። እነሱ ስራ ሰርተው ጨርሷል። አንተ ተሳደብ እዚህ ቁጭ ብለህ ዋጋ ያስከፍለዋል። ቅማላም ትግሬ ከትግሬ ጋር ማንሰራ ይበትነዋል። አሁን ነው የሚበትነው። እናቴ ብርሃኑ ጁላ እኮ ተናገረ። ሁሉም ኢትዮጵያዊ ሊደነግጥበት የሚገባውን ቋንቋ እኮ ነው የተናገረው አብይ አህመድ። ይሄ ብርሃኑ ጁላ አዳነች አቤቤ ያለችውን ነገር ደገመ። ከፈለጋችሁ መገንጠል ትችላላችሁ። አስበዋል፣ አስበዋል ይህን ነገር። አንድ የሀገር የትልቅ ጦር መሪ ጄኔራል መገንጠል ከፈለጋችሁ ህገ መንግስቱን ይዛችሁ ተገንጠሉ። So that what? የሆነ TPLF ጋር ቁጭ ብሎ የሚያወሩት ነገር አለ። እኔ አንዳንዴ ሞጣን እያመንኩት ነው። እነ ብርሃኑ ጁላ በዚህ ደረጃ ሲያወሩ አማካሪያቸው ማን ነበር? ጻድቃን። እንዴ ባን በእናትህ ፋራትሁን ፋራትሁን። ለምሳሌ ብርሃኑ ጁላ የጦር አመራር ላይ ድክመት እንዳለው አብይ አህመድም ጠንቅቆ ስለሚያውቀው ጦርነቱ ለምሳሌ በወልቃይት በኩል ከሆነ አደርቃይ ላይ ያለውን ቦታ እንዲይዝ ያደርገዋል። አየህ ጻድቃን ይሄ ነው ምቹ ቦታ ብሎ አውላላ ሜዳ ላይ እንዲጥለው ያደርገዋል ጻድቃን። ከዛ ቆረጣም ይባላል። ቆረጣ ከ126 የጦር ጥበብ ስድስቱን ብቻ የተማሩት የኢትዮጵያ ጄኔራሎች ወደ 100 ምናምን ነው የተማሩት። እነ ምግበይ እነ ወድምበይተይ ምናምን ምናምን ናቸው። ከዛ ውስጥ መካከል ደግሞ የጦር ማወናበድና ማደናገር የሚባል ስልት አለ። እሱ ደግሞ ምንድነው? ጠላት ጋር እሰራለሁ ብለህ ጠላትን መስለህ መሄድ። ተመልከት። እነ አሁን ትላልቅ ጄኔራሎች እኔ እንትናን እኮ የምሰድባቸው አውቀን እኮ እኔ አሁን እንትናን እየሰደብኩት ነበር፣ ጻድቃንን ጌታቸውን አውቄ እኮ አውቀውም እንዲህ አውቃችሁ ስደቡት ምናምን ተብለን ተልከን እኮ ነው። የኢትዮጵያ ሕዝብ ገባ። ግማሹን የምንበራው በጠላትም በአክተርም በኩል ያለው የሚመራው በእኛ ነው። ዘማን በጫበጭ ስትራቴጂ ይላል። ይሄ ገባ። ይሄ ነው እንዲህ እንጂ እኮ አንድ ጄኔራል የሀገር ድንበሬን አላስደፍርም ሙቼ እገኛታለሁ እንዲህ ለምንድን ነው ሀገሬን ሂዱ ተገንጠሉ ምለው? ለምን ነው ትግራይ ተገንጠሉ ምለው ብሎ እኮ ነው መጮህ ያለበት። እንዲህ እሺ ብርሃኑ ጁላ understand me እስቲ ተረዳኝ please። ለምሳሌ አሁን ትግራይ ከፈለጋችሁ ተገንጠሉ አልክ፣ ተገነጠሉ። ከዛ ትንሽ ቆይቶ ደግሞ አማራ እንደ ትግራይ መገንጠል እፈልጋለሁ ቢልስ ተገንጠሉ ልትላችሁ ህገ መንግስቱን ይዛችሁ ተገንጠሉ። እሺ አፋር ደግሞ ልገነጠል ነው በቃ እኔ ትግራይ ተገንጥላለች እኔም ደብረኛል። እሺ ህገ መንግስቱን አክብረህ ተገንጠል ልትለው ነው። አገር አፍራሽ ገንጣይ ማን ነው ነው? What are you serious ትላለህ። እዚህ ጋር ትደነግጣለህ። ኢትዮጵያውያን በእናንተ ላይ ምን እየተሰራ ነው? ወደ ትግራይ እየተኮሳችሁ ቀን ያልቀላችኋል። ኦሮሞ እንደሆነ ተዘጋጅቷል። እናቴን ተዘጋጅቷል፣ ተዘጋጅቷል። በቃ እንዴ ዝም ብለው ይመስላል እንዴ በየሚዲያው እየመጡ የሚፈነዱብን? የያዙትን ይዘው እኮ ሃይ ባይ ከልካይ የላቸውም አልኩ። በዚህ ሰዓት ወደ ትግራይ እየተተኮሰ ቀን ግን አለቀ። አንዲት ጥይት ብርሃኑ ጁላ ነግሯችኋል አይደል? ኢትዮጵያውያን ብርሃኑ ጁላ ሲናገር ለትግራይ ህዝብ እንዳይመስላችሁ የሚናገር ለመላው የኢትዮጵያ ህዝብ ነው የሚናገር። እነዚህ ሰዎች በታንክ ደረጃ ታጥቀዋል። የደበቃችሁትን ታንክ አስረክቡ፣ የደበቃችሁትን የአየር መቃወሚያ አስረክቡ እየነገረን እኮ ነው። የአየር መቃወሚያ አላቸው፣ ታንክ አላቸው እያለ እኮ ነው። አንድ ክልል እንዴት በዛ ደረጃ ትታጠቃለች ቼ ይላል። ተመልከት። ለምን ይመስላል? እያስረዳ እኮ ነው። የምንገጥመው ከታጠቀ ኃይል ጋር ይላል እኮ እየነገረ እኮ የድሮን መቃወሚያ ካለው ጋር እኮ ነው የሚገጥመው። Friend, this is ትግራይ። ሳንዘጋጅ የገጠምነው ጦርነት ብዙ መስዋዕትነት አስከፍሎናል። እነ ደብረ ጽዮን ለምን ይመስላል ፕሪቶሪያ ሄዱት? ከስህተታቸው ለመማር ነው እንጂ እኮ ለድርድር አይደለም።
በአንድ ድንጋይ ሁለት ወፍ ይላል አይደል አማራ ሲተርት። ትግራይ ያደረገችው እኮ በአንድ ወፍ እኮ ዘጠኝ፣ በአንድ ድንጋይ ዘጠኝ ወፍ ነው። ምንድን ነው ወፍ ወፍ አፌ ላይ? በስመ አብ። ምን ሁኜ ነው ምላሴ መታ ገልብጬ ላስገባው። እንዲህ ቆይ እስኪ እንደ ካሴት ተንተባተብኩ። ውሎ የከነማን ጋር ሆኖ ነው? ሰሞኑ እንዳልቻ ጋር እያወራው ነበርና በውስጥ እሱ ይሆናል። እሺ ጂቦ ጦርነቱ ሊጀመር ነው እያለኝ ነበር። አንድ በጣም እና የኢትዮጵያ ሕዝብ ትግራይ እስከ አፍንጫዋ እንደታጠቀች በፕሪቶሪያው ስምምነት አለ እናንተ DDR ን በማስመልከት ትጥቅ አላስረከባችሁም። ከዚህ በፊት እኮ ከባባድ ታንኮችን እና መድፎችን እንግዲህ አስረክበዋል፣ የቀረው ቀላል መሳሪያ ነው ምናምን ብሎ እኮ መግለጫ ሰጥቷል። የኢትዮጵያ ሕዝብ ግን በቃ መደንዘዝክ እንዲህ የተናገረው ነገር እኮ ከባድ ነገር እኮ ነው። ይሄ ጁላ ስም እንዲህ ስም እና ፍሬንዶች ኢትዮጵያውያን ቆም ብለን እናስብ። አገራችንን የሚያፈርሱ፣ አገራችንን የሚበትኑ ጄኔራሎች ናቸው እየመሩን ያሉት። ፍጹም ኢትዮጵያ ጠል የሆኑ ናቸው። እንዲህ እንዴት ብሎ ነው የሀገርህን ዳር ድንበር የሚያስከብር ወታደር ከፈለክ እንደ ፖለቲከኛ ወጥቶ ከፈለክ አንቀጽ 39ን ይዘህ መገንጠል ትችላለህ የሚለው? አዳነች አበቤስ የከተማ ከንቲባ ስለሆነች ደደብ ደንቆሮ ነች ብለን አልፈነው ነበር። እንዴት አንድ ጄኔራል፣ are you serious? አቤት እውቀት፣ አቤት አነጋገር! አይ ኧረ ተው ግን የሆነ ነገር ደገፍ አድርጉኝ ልማር። እና ምእመናን ይሄ ቀልድ እንዳይመስላችሁ፣ እግዚአብሔርን ነው የምላችሁ። የትግራይ ኃይል ከፕሪቶሪያው ስምምነት በኋላ ስልጠና ትላለህ፣ ይሄ ተቆፍሮ ከመሬት የሚወጣ ታንክ ትላለህ። እንዲህ ትግራይ ውስጥ እኮ ሐማስ በላቸው እኮ ሰው ታንክ ይቀብራል። እንዲህ ገበሬው ለኪ እያረሰ የነበረው በተቀበረ ታንክ ላይ ላይ ነው ገባ፣ ይታጨድበታል፣ ይታረስበታል። እየተቆፈረ ላንድ ክሩዘር ይወጣል። ላንድ ክሩዘር ቻስ መኪና ከትግራይ እዚህ እየቆፈርክ ነው የምታወጣው። በክሬን ነው የሚሳበው። አውቀው መጀመሪያ አካባቢ ላይ የእግረኛ ጦሮቹን እንትን አሉ፣ አሳዩ። በታንክ ደረጃ ምናምን የሰለጠኑ እኮ ጨቅ እኮ ናቸው። ጨቅ ኤርትራ ገዲፈዮ ብቻ ይሄ የፖለቲካ ሴራ አለበት። የፖለቲካ በጣም ሴራ አለበት። አሁን ስለ ኤርትራ ከምዚ ከምዚ ኢልና ክንዛረብ ኣይንክእልን። ኣብ ጽምዶ ኢና ዘለና ሕጂ። ጽምዶ እውን ከም ዝትፈልጥዎ ኢኹም ብፍርሕን ብሸርሕን ዝተመስረተ ይከውን። ስለ ኤርትራ አሁን በዚህ ሰዓት እንዲህ ነው እንዲህ ነው አልልም። እንጂ አትላኪ አትላኪ። ስለ ኤርትራ በዚህ ሰዓት ከምዚ እዩ ከምዚ እዩ ኣይንብልን፣ ግን ስለ ኢትዮጵያ ማውራት እንችላለን። ኤርትራ ቋፍ ላይ ያለች ሀገር ነች። ትግራይ ትግርኛ ዝንጽንብረሉ ሃገር ኢና ዘለና። ተረዲኩም? እና ኢትዮጵያውያን ብርሃኑ ጁላ የትግራይን ህዝብ ከፈለጋችሁ ተገንጠሉ ሲል መጠየቅ አለባችሁ። ነገ ጧት አማራ ልገንጠል ቢልስ፣ ነገ ጧት አፋር ልገንጠል ቢልስ፣ ሱማሌ ልገንጠል ቢልስ ትፈቅዳለህ ወይ? አያችሁ ምን አይነት ሴራ እየተሰራ እንደሆነ ኢትዮጵያ። ጥላቻ ምን ያክል እንደጎዳችሁ አያችሁ። ይሄ ነው፣ ይሄ ነው። ወደ ትግራይ የተተኮሰ ቀን እናቴ ትሙት ያበቃላል። ደግሞ የሚተኩሱት ሆን ብለው በወልቃይት በኩል ነው። የራያን ነገር ጨርሰዋል። በራያ በኩል አሁን ውጊያ አያስፈልግም። በዛ በኩል አልነበር ትንሽ እንትን እዛ ያለውን አረጋግተውታል። ሁለቱም ገርፈው አሁን በወልቃይት በኩል ነው። አሁን በቃ በዛ በኩል ነው ክፍተት ያለው። እዛ ጋር አካባቢ ያሉትን ደግሞ በደንብ አድርገው። ይሄ እኮ አንዳንዴ ኣብይ ኣሕመድም ናይና ይመስለኒ እዩ። ተጋሩ ኣይንጠራጠር። ዓበይቲ ጀኔራላት ኣብ ኣብይ ኣሕመድ ኣለዉ። ኣብይ ኣሕመድ እውን ናይና ይመስለኒ እዩ። እዚ ግምት ገይርና አኬልዳማ ነው የሚያደርጉት ጎንደር። ዝም ብላችሁ ጠብቁ። ኣርሚ 70 ሕጂ ተጸጊዓ ኣላ፣ ትፈልጡ ዲኹም? ብመካናይዝ ብገለ ተጸጊዓ ኣላ፣ ሕጂ ቀሪባ ኣላ። ሙንዱርማን እያ ዘላ። ሕጂ ወዲ ራያ ክዛረብ ሰሚዐዮ ነይረ። ን70፣ ንኣርሚ 70 ከም 100,000 ሂበ ክብትኖም እየ ገለ ኢሉ ይዛረብ ነይሩ። መን ከም ዝበሎ ይፈልጥ እየ። ይፈልጡ እንድዮም። ወፂኦም ትዛረቡ ተለው ህዝቢ ይፍለጠልና እዩ። ተረዲእካ? ዝኾነ ነገር እንድሕር ኮንካ ተዛሪብና ነይርና። ድሮን ዕጥቂ ነይርዎም፣ ኣየር መቃወሚ ነይርዎም፣ ታንክ ነይርዎም። መጀመርያ ኣረኪቦም ገለ ኢሎም ነይሮም እኮ። እነ ብርሃኑ የሚመጣባቸውን አደጋ ያውቃሉ። የያዙትን ጦር ያውቃሉ። እንደ ኢትዮጵያ እኮ ጦሯን በትና አዲስ ምልምል እኮ ነው የምታሰለጥነው። ኣርሚ 70 ተጸጊዑ ኣሎ። ናይ ዝኣኽሊ፣ ዝኣኽሊ ትንሳኤ ናይ ብሓቂ ኣደይ ማዕረ እወይ ተጸጊዑ፣ ተጸጊዑ ኣሎ። ሕጂ ኩላ ተደራጅያ ኣላ። ኩላ ሕጂ ተዛሪቡ እንድዩ ነይሩ ደብረጽዮን። ከዚህ ያው ካያችሁት በላይ ነው አለ። ልክ እንደ መጀመሪያ አይደለም፣ ከዛ በላይ ተደራጅተናል አለ እኮ። የመጀመሪያው ጦርነት መክተናል አለ። አሁን ደግሞ በሱ እጥፍ፣ ሶስት እጥፍ ደግሞ ተደራጅተናል አለ። መመከት እንችላለን አለ። This is ትግራይ። አሁን እሺ ሰው አስገባለሁ።